ተመልካቾቻችን እንደምንሰነበታችሁ። ይህ የምክረ ካህን መርሃ ግብራችን ነው። በዛሬው የምክረ ካህን መርሃ ግብራችን ለጋብቻ ወይም ለምንኩስና ሕይወት ቅድመ ውሳኔ በሚል ርዕስ መንፈሳዊ መልእክት ወደ እናንተ እናደርሳለን። ከኛ ጋር ቆዩ። ለዛሬው ርዕሰ ጉዳይ እንደተለመደው በተለያዩ ርዕሰ ጉዳይ ላይ ትምህርት የሚያስተላልፉ ምክር የሚሰጡን መምህራን እንደሚጋበዝ ሁሉ በዛሬውም በዚህ ወሳኝና አስተማሪ በሆነ ርዕሰ ጉዳይ ላይ መልእክት የሚያስተላልፉ ትምህርት የሚሰጡ ቃለ ምዕዳን የሚያስተላልፉ እንግዳ ጋብዘናል። እንግዳችን መጋቢ ሐዲስ አባ ጸጋዘአብ አዱኛ ይባላሉ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጽሐፍት ትርጓሜ መምህር ናቸው። እንግዲህ መጋቢ ሐዲስ አባ ጸጋዘአብ በእኛም መገናኛ ብዙኃን በተለያዩ በቤተክርስቲያናችንም ሆነ በተለያዩ ርዕሰ ጉዳዮች በሚነሱ ቤተክርስቲያናዊ መልእክቶች ላይም በመገናኛ ብዙኃን በሚጽፏቸው በሚያስተላልፉት እንዲሁም በቅርቡም ባዘጋጃቸው መጽሐፍት በርካታ ምዕመናን የእርስዎን የትምህርት ውጤቶች እንዳገኙ እንደሚከታተሉ ተስፋ እናደርጋለን። እንግዲህ ዛሬም በዚህ ርዕሰ ጉዳይ ላይ እንግዳችን ሆነው ስለተገኙ በተመልካቾቼ ስም እንኳን ደህና መጡ።
አመሰግናለሁ።
እግዚአብሔር ያክብርልን።
አሜን።
እንግዲህ ዛሬ ልናነሳ የወደድነው እንደ እግዚአብሔር ቅዱስ ፈቃድ ለጋብቻ ሕይወት ወይም ለምንኩስና ሕይወት ቅድመ ውሳኔው ቅድመ ዝግጅቱ ማለት እንችላለን። ግን ከውሳኔ በፊት እንደ ምን ሊታወቅ ይገባል፣ በይበልጥም ወደ የትኛው ሕይወት ልግባ ብለው ሕሊናቸው ጥያቄ የሚፈጥርባቸው የቤተክርስቲያን ልጆች ሰከን ብለው ሁኔታዎችን እንዲያጤኑ ምንስ ይጠበቅባቸዋል በሚል ላይ ዓላማ ያደረገ ነው። ይህንን ርዕስ እንድናነሳ የሆነው በአካልም በስልክም በተለያዩ መገናኛ ብዙኃን መንገዶችም የሚጠይቁን አሉ እና አንዳንዶቹ ተሳስቼ ይሆን ገና እሆን እንዲህ የሚል እና ከዚህ ሁሉ አባቶችን ጠይቀን ለምን በመርሃ ግብር ደረጃ እናቀርበውን በማለት ነው። ሰፊና ጥልቅ ነው፣ ግን ቢያንስ በዚህ ደቂቃ ሊተላለፍ የሚገባው መልእክት አባታችን ያስተላልፉልናል። ከዛ የቀረውን ደግሞ በተለያየ መንገድ ከመምህራን ደርሶም ባሉ በየአህጉረ ስብከቱም ያሉ አባቶችን እያገኙ መንፈሳዊ እውቀት ልምምዳቸውን እንዲያጠናክሩ መንገድ ለመክፈት ነው። ከዚህ አንጻር እንግዲህ ስለ ቅድመ ውሳኔ ከማንሳታችን በፊት ግን ጋብቻን ለብቻው ምንኩስናን ለብቻው ስለዚህ የተወሰነ መረጃ ይዘን ሰጥተን እንቀጥልና ከጋብቻ እንጀምር። ስለ ጋብቻ የቤተክርስቲያን አስተምህሮ ምንድን ነው? ትንሽ ስለ ጋብቻ መረጃ ሰጥተን ወደ ቀጣዩ ብናልፍ።
ይህንን መንፈሳዊ አገልግሎት ስለተሰጠኝ አመሰግናለሁ። ጋብቻ ማለት አንድነት፣ ጥምረት፣ ውህደት ማለት ነው። ይህም ማለት በጥንተ ተፈጥሮ አንድ የሆኑ ነገር ግን በኋላ በባህል፣ በአኗኗር ስርዓት፣ በጾታም የሚለያዩ ሁለት አካላት አብረው ተጣምረው የሚኖሩበት ክቡር የሆነ የሰውን ልጅ የሥላሴን አርአያ አምሳል የሚያስገኙበት ድንቅ ሰማያዊ ምስጢር የሆነ መንፈሳዊ ተቋም ነው ጋብቻ ማለት። ጋብቻ በሰው ሀሳብ ብቻ የተመሰረተ አይደለም። ሰው ፈጻሚ ነው እንጂ ወጣኒም አይደለም፣ ለዚህ ጀማሪም አይደለም፣ ፈጣሪም አይደለም። ጋብቻን የፈጠረው የመሰረተው ይሁን ይደረግ ያለው ራሱ ጋብቻውን የሚያከናውኑትን የፈጠረ እግዚአብሔር አምላክ ነው። እንግዲህ በመጽሐፍ እንደምናውቀው በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ወይቤ እግዚአብሔር፣ እግዚአብሔር እንዲህ አለ፣ ኢኮነ ሰናየ ለእጓለ እመሕያው ይንበር ባሕቲቶ፣ ወልደ እጓለ እመሕያው አዳም ብቻው ሊኖር አይገባውም። ንግበር ሎቱ ቢጸ ዘትረድኦ፣ የምትረዳው ማለት የምትመቸው የምትስማማው ረዳት እንስጠው ብለው ስሉስ ቅዱስ የአዳምና የሔዋንን ትዳር ወይ ጋብቻ የሚለውን የሁለቱን ጥምረት ውህደት በገነት ነው ይሁን ይደረግ ብሎ ጋብቻን የመሰረተው ማለት ነው። ጋብቻ የእግዚአብሔር ይፍቀድ፣ እግዚአብሔር ይውደድ፣ እግዚአብሔር ይሁን አለ ቢልም ሲፈጸም በእግዚአብሔር ፈቃጅነት በመላእክትና በካህናት ደግሞ ምስክርነት ነው የሚፈጸመው። ይህም ጋብቻ ሲፈጸም ምናልባት ሰው እንደሚረዳው ለሰው አይደለም ቃል ኪዳኑ የሚደረገው። ለሰው ብቻ ከሆነ ቃል ኪዳኑ ጋብቻው አይጸናም። ቃል ኪዳኑ የሚፈጸመው ለእግዚአብሔርም ጭምር ነው። የሰጠኸኝን እጠብቃለሁ ማለት እና ጋብቻ ድንቅ ነው፣ እንደምናውቀው ግሩም ነው። የእግዚአብሔር ጣት የእግዚአብሔር መዳፍ ያለበት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት የተገኙበት፣ ዲያቆናት፣ ካህናት፣ መነኮሳት፣ ሊቃነ ጳጳሳት፣ ቅዱሳን ፓትርያርኮች የተገኙበት የሚገኙበት፣ ሰዎች ታላቅ ትንሹ ኢትዮጵያ ይሉታል። ግን እኔ ደግሞ ትንሹ ቤተ ክርስቲያን ትዳር ነው ወይም ጋብቻ ነው። ለምን? ከቤተ ክርስቲያን በፊት የተመሰረተው ጋብቻ ስለሆነ ገነት ውስጥ እና ትዳር የእግዚአብሔር መዳፍ ያለበት ነው ብዬ ነው የምገልጠው። የእግዚአብሔር ሀሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ትእዛዝ ነው። የሰው ልጆች በእግዚአብሔር ቃል ተመስርተው የእግዚአብሔርን ቃል ዋቢ አድርገው እግዚአብሔርን መከታ ደጋፊ አምባ አድርገው የሚጀምሩት የሚኖሩት መንፈሳዊ ኑሮ ሰማያዊ ተቋም ነው ብዬ ተረጉመዋለሁ።
መልካም። ከዚሁ ጋር አያይዘን የሁለቱንም በእግዚአብሔር ዘንድ ያላቸውን በእግዚአብሔር ፊት ያላቸውን ክብር አያይዘን ለመግለጽ ያህል ምንኩስናንስ እንዴት ይገልጹታል? ስለ ምንኩስና ምንነት፣ ሕይወት በመጠኑ ቢገልጹልን።
እንግዲህ መነኮስ የሚለው ቃል መንኮሰ ሞተ ብለው ተርጉመውታል። በድሮ ግስ ተለየ ይላል። ዙሮ ሞተም ተለየም አንድ ነው። የሰው ልጅ ሞተ የሚባለው ስጋዊ ስራን ከመስራት ሲለይ ነው። ስጋዊ ስራ ማለት መብላት፣ መጠጣት፣ መራባት፣ ሌላም ሌላም የሰውነትን ስራ ከመስራት መለየት ማለት ነው። መለየትም መሞትም ያው ተቀራራቢ ትርጉም ነው ያላቸው። መነኮስ ማለት ለኃጢአት የሞተ ማለት ነው። መንኮሰ ማለት ለኃጢአት ሞተ ማለት ነው። መነኩሴ ማለት ለኃጢአት የሞተ ማለት ነው። ምናልባት አንዳንድ ሰዎች እንደሚረዱት አይደለም። አንዳንድ ሰዎች መነኩሴ ሲባል የሞተ የማይበላ የማይጠጣ በቃ ይመስላቸዋል ሰዎች። ያ አይደለም። ቅዱስ ጳውሎስ ተናግረዋል። አነ ምውት በሀበ ዓለም ወዓለምኒ ምውት በሀቤ ይላል። እኔ በዓለም የሞትኩ ነኝ ሲል አልተነፍስም፣ አልበላም፣ አልጠጣም ማለቱ አይደለም። ከዚህ ዓለም ከስጋዊ ስራ፣ ከስጋዊ አስተሳሰብ፣ ከስጋዊ ምኞት የራኩ ነኝ፣ የተለየው ነኝ ሲል ነው። እና መነኮስ ማለት ወይም መነኩሴ ማለት የተለየ ማለት ነው። ከምን? ከግብረ ዓለም፣ ከስጋዊ ስራ። ስጋዊ ስራ አሁንም እዚህ ላይ ሊሰመርበት ይገባል። ስጋዊ ስራ ሲባል እንግዲህ መምህራችን እንደሚያውቁት የሴትና የወንድ ስጋዊ ሀሳብ የሚመስለው ሰው አለ። ወዘመው በጣዖቶም ይላል። ሰው የራሱን ፈቃድ ብቻ የሚያስቀድም ከሆነ ይሄ አንድ ዝሙት ነው፣ አንድ ስጋዊ ሀሳብ ነው። ዘረኝነት፣ ይሄ አንድ አድመኝነት፣ ሌላም የስጋ ሁሉ ሀሳቦች እነዚህ ለመነኮስ ከስሙ ጋር የማይሄዱ ነገሮች ናቸው። አባቶቻችን ሰለስቱ ምዕት ምንኩስናን በደንብ ጠልቀው ሲናገሩ ስለ ምንኩስና እንዲህ ብለዋል። ፍትሐ ነገሥት 10 ላይ ምንኩስናሰ ይላል ጥበበ ሕግ መሲሐዊት ይእቲ ይላል። ምንኩስናስ ምንድናት ትለኝ እንደሆነ ይላል፣ ምንድናት ትለኝ እንደሆነ መሲህ ክርስቶስ የሰራት ጥበበ ሰማይ ጥበበ ምድር የሚከሰትባት ሕግ ናት እልሃለሁ ይላል። ስለ ምንኩስና እንዲህ ይልና በምንኩስና ጎጆ ውስጥ የሚኖሩትን ደግሞ መነኮሳቱን እንዲህ ይላቸዋል። ወመነኮሳትኒ መላእክት ምድራውያን ወሰብእ ሰማያውያን ይላል። ይሄ ይቀናል፣ እንትኑ ዘሩ ይቀናል። ሰብእ ምድራውያን መላእክት ሰማያውያን ለማለት ነው። መነኮሳት እንደ መብላታቸው እንደ መጠጣታቸው ለቁመተ ስጋ በምድር ላይ እንደመኖራቸው ምድራውያን እንደመሆናቸው ሰብ ይላቸዋል። የእግዚአብሔር አገልጋዮች ከመላእክት እኩል በጾም በጸሎት መላእክትን ከመምሰላቸው የተነሳ ደግሞ በንጽህናቸው በቅድስናቸው ደግሞ ከዚህ የተነሳ ደግሞ መላእክት ይላቸዋል። በሌላ አነጋገር አንድ መነኩሴ መልአክ ወንድም ነው። በንጽህና በቅድስና ለሚኖሩት ማለት ነው። የመላእክት ወንድም ብቻ አይደለም። እንዲያውም በፍትሐ ነገሥት ተላውያኒሁ ለክርስቶስ በክሂሎቶም ይላል። በአቅማቸው በበአቅሞሙ እንደማለት ነው። በየአቅማቸው የክርስቶስ ተከታዮች ናቸው። ይሄ ማለት ምንኩስና በሶስት ሕግ ነው የምትተዳደረው። በወጣኒነት አለ፣ በማዕከላዊነት አለ፣ በፍጹም ሕግ አለ። ማዕከላዊ ሆነ ወጣኒውን አይተቸውም። ፍጹም የሆነ ማዕከላዊን አይተቸውም። ወጣኒው መነኩሴም ማዕከላዊ መነኩሴም ፍጹሙ መነኩሴም የክርስቶስ ተከታይ ነው። ደግሞም በአቅማቸው ደግሞም ወበኩሉ ግብሮሙ ተመሳልያን ለሐዋርያት ይላል። በስራቸው ሁሉ ሐዋርያትን ይመስላሉ። አንድ ሰው አንዱን መነኩሴ ቀና ብሎ አየ ማለት ቅዱስ ጴጥሮስን፣ ቅዱስ ጳውሎስን፣ ቅዱስ ማቴዎስን፣ ቅዱስ ዮሐንስን ደፈረ ማለት ነው፣ ወይም አቃለለ ማለት ነው። ይህ ግን መቼ ነው የሚሆነው? እንዴት ነው የሚሆነው ከተባለ እምተግህሶ እምፍጥረታተ ዓለም ይላል። ከስጋዊ ግብር የተለየው ይሄ ክብር ያለው ከስጋዊ ግብር የተለየው ወበመንኖ ኩሉ ግብር እስከ ነፍሳቲሆሙ ይላል። ነፍሳቸው ከስጋቸው እስክትለይበት ድረስ በሃይማኖታቸው ጽና ተጋድሎን የሚፈጽሙትን ይላል። ይሄ በምንኩስና ወይም ምንኩስናን ስናነሳ መሰረቱ ወይ ደግሞ ይሄ ድዱ ማለት ነው። በፍትሐ ነገሥት ወበአፍቅሮቱ ለእግዚኦሙ ጌታቸውን መውደዳቸው፣ ወበተአዝዞቱ መታዘዙ፣ ወፍቁራኒሁ ሎቱ ባሕቲቱ ይላል። እሱም ብቻ መውደድ፣ ሶስቱ ነገሮች ምንኩስናን ይሰሩታል ማለት ነው። ለዛ ነው እንግዲህ በብሉይ ኪዳን ምንኩስና በብሉይ ኪዳን የተጀመረው በአዲስ ኪዳን ጸንተዋል። በብሉይ ኪዳን ሄኖክ ሰባተኛ ትውልድ አዳም ይህ ዓለም ካልተውት አይተውም ብሎ ከ300 ዓመት ከኖረ በኋላ ካልተውት አይተውም ብሎ ከጎረ ገነት በጾም በጸሎት ተወስኖ ኖሮ በኋላ ብሔረ ሕያዋን ገብቷል። በሀገራችንም የላሊበላ ባለቤት የወርቅ ድስታቸውን፣ የወርቅ ቁራቸውን፣ የወርቅ ካባቸውን ጥለው ገዳም ገብተዋል።
መስቀል ክብራ።
መስቀል ክብራ። እና እንዲያውም ጠይቀዋቸዋል። እርስዎ ይሄ ለዚህ ሁሉ ክብር እንዴት በቁ? በቅንጡ ይኖራሉ ሲሏቸው፣ አይ ይህ ዓለም ካልተውት አይተውም፣ ነገር መተው ነገሬን ከተተው አሉ ይባላል። እና በብሉይ ኪዳን የተጀመረ ይሄ ሕግ ወደ አዲስ ኪዳን መጥተዋል። በአዲስ ኪዳን ግን ጸና ማለት ነው።
ከብሉይ ሳናልፍ ለምሳሌ እነ መልከ ጼዴቅ እነ ኤልያስ ምሳሌ ይሆናሉ።
አዎ ይሆናሉ። እንዲያውም በጉባኤ ቤታችን ሄኖክ ለማዕስባን ኤልያስ ለደናግል በምንኩስና ለሚኖሩ መሪና ፊት አውራሪዎች ናቸው። ምንኩስና ለደናግል ብቻ ነው እንዳይል ሰው ሄኖክን፣ የለም ምንኩስና ለባለትዳሮች ትዳር ኖረው በሞት ምክንያት ወይ ደግሞ በምክረ ካህን ፈቃድ በሚሆን ነገር ሰዎች ምንኩስና ሲፈልጉ በሕግ ነው። በቤተሰብ ፈቃድ፣ በባል በሚስት ፈቃድ ወይ በሞት ምክንያት በሚደረግ ጊዜ የለም ለደናግል ብቻ ነው የተፈቀደ ይህ ምንኩስና፣ በዚህ ገብቼ ማገልገል አልችልም እንዳይሉ ሄኖክን መረጠ። እንዲያውም የሄኖክና የኤልያስ መኖሪያቸው ብሔረ ሕያዋን ነው፣ አንድ ሆነው ማለት ነው። እና በአዲስ ኪዳን ግን ወደ ነበርኩበት ልመለስና የምንኩስናው መሰረቱ ፍቅር ነው። ፍቅረ እግዚአብሔር ነው። ወበአፍቅሮቱ ለእግዚኦሙ ጌታቸውን መውደዳቸው ነው። አባ እንጦንስ የአባቱን ንብረት ያ ሁሉ ሀብት ይዞ አባቱ ሲያርፍ በገንዘብ በሀብት የሰው ሕይወቱ አይድንም፣ ይህ ሁሉ ንብረት ኖሮ ሰው ልጅ ቋሚ አይደለም ጠፊ ነው ብሎ ወደ ቤተ ክርስቲያን ሄዶ እንግዲህ ሰብእ ለእመ ኩሎ ዓለመ ረብሃ ወነፍሶ ሀጉለ ምንት ይበቁ ለሰብእ፣ ሰው ሁሉ ዓለሙን ቢነዳ ቢገዛ ምን ይጠቅመዋል? የሚል የእግዚአብሔርን ቃል ሰምቶ ፍቅረ እግዚአብሔር በውስጡ ተቀጣጥሎ እንጦንስ አጽንቶታል። ከዛ ጳኩሚስ ተቀብሎ ስርዓት ወግ ሰርቶለት ምንኩስና እንደዚህ ቀጥሏልና ምንኩስና ሕግ ወይም ይሄ ምንኩስና የምንለው አርአያ መላእክት ናት።
መልካም። እዚህ ላይ አሁን ለምሳሌ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ያው ለብዙ ነገሮች ከኔ ተማሩ እንዳለው በይበልጥም በትህትና በፍቅር መኖርን በተግብሮ እንዳሳየን ሁሉ ስለ ምነና ወይም ስለ ገዳም ሲነሳ የጌታችንን በገዳም መቆየት እንዲህ እንዲህ ይጠቀሳል። ከዚህ ጋር አያይዘው ከዚያም እስቲ የነ እንጦንስ የነ አባ መቃርስ እንደዚህ የነ አባ ጳውሊ በይበልጥም ከ250 ዓመተ ምህረት ወዲህ ያው ስርዓተ ምንኩስና እየተስፋፋ መሄዱ ይነገራልና በዋናነት ግን አሁን ወደ የምንፈልገው ነጥብ እንድንመጣ ስለ ኑሮ ትንሽ ቢነግሩ። ስለ ኑሮ ስል ለምሳሌ በምነና በብሕትውና ጤዛ ልሰው ድንጋይ ተንተርሰው የሚኖሩ አባቶች አሉ፣ እናቶችም አሉ። እንደዚሁ ደግሞ በአንድነት ደግሞ የሚኖሩ አሉ እና የጌታችን አብነትነትና ስለ ኑሮ አያይዘው ትንሽ ቢገልጹ።
ምንኩስና ምንኩስናሰ በፈቃድ ይእቲ ወአኮ በግብር ይላል። ምንኩስና በፈቃድ ብቻ ነው የሚደረገው፣ ያለ ፈቃድ አይሆንም። ራስን በፍቅረ እግዚአብሔር ወስኖ በአንብቦ መጻሕፍት ወስኖ የቅዱሳንን ሕይወት ገንዘብ አድርጎ ቅዱሳንን መስሎ በፈቃድ የምትመሰረት ከመላእክት ጋር የምታስተካክል ንጽሕ ከመ መላእክት የምታስገኝ ሕግ ናት። የፈቃድ ግዴታ የሌለበት ነው። ይህ ሕግ ቅዱሳን አባቶቻችን የመረጡበት አንዱ ሁነኛ ነገር አለ። የሚገርመኝም ስለሆነ ነው። አማን መነኑ ሰማዕት ጣዕማ ለዛ ዓለም ይላል። ሰማዕታት የዚህን ዓለም ጣዕም ናቁ በሚለው ላይ ክርስቶስ ክብር ምስጋና ይግባውና ወደ በረሃ ወደ ቆሮንቶስ በረሃ ሲወርድ ባህታውያን አዩ። በመንፈስ ቅዱስ መነጽርነት አዩ። ወደ በረሃ ሲወርድ አዩና በምን እንምሰለው አሉ። መጀመሪያ ክርስቶስን በምን ልንመስለው እንችላለን አሉ ባህታውያን። እሱ ወደ በረሃ ወርደዋል አይደል? ጸባ አጋንንቱን የአየሩን ግለት የአሸዋውን ግለት ችሎ ወደ በረሃ ሲወርድ አይተናል። ለምን በዚህ አንመስለውም ብለው ባህታውያኑ ኮረብታ ኮረብታውን፣ ጫካ ጫካውን፣ ፀሐይ የሚበዛበትን ግርማ ሌሊት ጸባ አጋንንት ያለበትን የሚያስፈራውን ቦታ በዚህ ሊመስሉት ባህታውያንም ወደዛ ገቡ። መነኮሳትም ወይ ተረክበ ሐሰት ውስተ አፉሁ መኑ ይትዋስአኒ በእንተ ኃጢአት፣ ስለ ኃጢአት እኔን የሚወቅሰኝ ማን ነው? ክርስቶስ ከአንደበቱ ያ ሁሉ መከራ ያ ሁሉ ጽርፈተ አይሁድ በሚቀበልበት ጊዜ አንደበቱን ለኃጢአት ወይም ለስድብ አልከፈተም። ክርስቶስ ንጹሕ ነው፣ ንጹሐ ባህሪ ነው አሉ መነኮሳቱ። በምን እንምሰለው አሉ። እርሱ ንጹሕ ነው፣ ንጹሐ ባህሪ ነው፣ ንጽሕና የባህሪው ነው። እኛ ደግሞ የጸጋ ንጽሕና ይዘን እርሱን በንጽሕና ለምን አንመስለውም ብለው ከሴት ርቀው ንጽሕ ጠብቀው በአንብቦ መጻሕፍት ተወስነው ለመኖር ቆረጡ። ለመጨመር ያህል ሰማዕታትም እንዲሁ ናቸው። ሰማዕታትም አንገታቸውን ቀና አድርገው በመንፈስ ቅዱስ መነጽርነት ተመለከቱት፣ አዩት ቀራንዮ ላይ። በምን እንምሰለው አሉ። የለም ለድህነት ዓለሙ ደሙን አፍስሷል። ለድህነት ዓለሙ ደሙን ስላፈሰሰ ደማችንን በማፍሰስ እንምሰለው ብለው ሰማዕታትም ደማቸውን አፈሰሱ ይላል። ምንኩስና በእንደዚህ አይነት በፍቅረ እግዚአብሔር የተገነባ ነው። ኑሮ ደግሞ እንደ መላእክት ነው። እንዲያውም አባ እንጦንስ አንድ ጊዜ ኑሮው ጠፍቶት ነበረ እና ምንኩስና ሲባል ስራ የማይሰራበት፣ ትምህርት የሌለበት፣ ንባብ የሌለበት፣ ምክር ተግሳጽ የሌለበት፣ ማስተማር የሌለበት መስሎት ነበረ። ያው አንዳንድ ሰዎች አሁንም ይረዱታል። መነኩሴ ሲባል እጅና እግሩ አጣጥፈው ቁጭ የሚመስላቸው ሰዎች አሉ። እውቀትም ከመነኩሴ ነው፣ ጥበብም ከመነኩሴ ነው፣ ብልሃትም ከመነኩሴ ነው፣ ስራም ያለው ከመነኩሴ ነው። ምናልባት ብዙ መጽሐፍት ላይ እንደተመለከትኩት የአሁኑ ያርገውና ዓለማችንን በመልካም ነገር የለወጡት መነኮሳት ናቸው።
የሚል ታሪክ አንብቤያለሁ። እና አባ እንጦንስ ገብቶ ዳዊት ይደግማል፣ ባለው ሰዓት ቁጭ ይላል። ከጸሎት ሲለይ ፈተና ይመጣበታል። የለም ይሄ ነገር የምችለው አይመስለኝም ብሎ አንድ እግሩ ሲያወጣ በታሪክ እንደምንማረው ቅዱስ ሚካኤል መልሶ ምን ሆነህ ነው ሲለው፣ አይ የለም አልቻልኩትም፣ አኗኗሩ ጠፍቶኛል ሲለው፣ የለም እንዴት ኑሩ አለው። ከመዝ ግበር ወከመዝ ንበር አለው። እንዲያውም ቅዱስ ሚካኤል በሰው አምሳል ይሰግዳል፣ ይሰግዳል፣ ይሰግዳል። እንደገና ደግሞ ሲደክመው ደግሞ ዳዊት ይደግማል። ዳዊቱ ደግሞ አይኑ ሲያመው ደግሞ ይታታል ሰሌን። ምን እየሰራ ነው? እንዲህ አድርግ ሲለኝ ነው እንዲህ ብሎ ከመዝ ንበር ወከመዝ ግበር፣ እንዲህ አድርገ ኑር ወትድህን እምጸብአ አጋንንት፣ ከሰይጣን ስራ ትድናለህ አለ። ሰው ስራ ሲሰራ የመንፈስ ቅዱስ ማደሪያ ይሆናል። ስራ ፈት ሲሆንስ የሰይጣን መደብር ይሆናል። ለዛ ነው ስራ የፈታ አእምሮ የሰይጣን መደብር ነው የሚሉት አባቶቻችን። ለዛ ነው። እንዲያውም እኮ በገዳማቱ ስራ ፈት መነኩሴ ሲታይ አንተ ዝም ብለህ ቁጭ ትላለህ እንዴ? ምን ልስራ ሲል ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል ይባላል። እና በምንኩስናው ያለው የኑሮው ስልት እጅግ ደስ የሚል የሚያስደስት ነውና የቅዱሳንን ታሪክ የቅዱሳን ሕይወት መጽሐፍትን ሁሉ የምናየው የምንኩስና ኑሮ ነው።
እዚያ ላይ አሁን ለምሳሌ በዓት አጽንተው ለብቻቸው የሚኖሩ ወይ በምነና የሚኖሩ ይኖራሉ፣ በአንድነት የሚኖሩ ይኖራሉ። ስለዚህ ስለ ምነና ወይም በምንኩስና ስላለው አኗኗር ትንሽ ቢገልጹልን።
እንግዲህ በህብረት የሚኖሩ አሉ፣ ተለያይተው ደግሞ የሚኖሩ አሉ። በህብረት የሚኖሩት ምግባቸው አንድ፣ ልብሳቸው አንድ፣ አስተሳሰባቸው አንድ ነው። ቁሪት ይባላል። ቁሪት እንኳን የለበትም፣ ግለኝነት ማለት ነው። መርፌ እንኳን ለግሉ ቢኖረው ለማህበሩ ይሰጣል። ወንድሞቹ የበሉትን ይበላል፣ የጠጡትን ይጠጣል፣ የለበሱትን ይለብሳል። በወንድሞቹ ላይ የመጣውን መከራ አብሮ ይቀበላል፣ ደስታውንም አብሮ ይካፈላል። ይሄ ማህበር ነው።
የአንድነት ገዳም የሚባለው ነው ማለት
አንድነት ገዳም ነው ይሄ። ከአንድነቱ ደግሞ ተለይተው በተናጥል ለብቻ የሚኖሩ ይኖራሉ። ማለት ለአቅመ ሱባኤ ደረሱ። ለአቅመ ሱባኤ ማለት በገዳም በማህበር አገልግሎታቸው ብዙ ጊዜ ቆይተው በገዳሙ አበምኔት ወይም በርዕሰ ገዳሙ አማካኝነት ተፈቅዶለት በማህበር ቆይቻለሁ፣ አሁን ጊዜው የሱባኤ ጊዜ ደርሷል፣ ከሰው ልለይ ከሰው ልነጠል ብሎ ከሰው ተለይቶ ደግሞ የሚኖሩ ይኖራሉ፣ ቅዱሳን መነኮሳት ማለት ነው። ይሄም ግን የሚሆነው በማህበሩ ማህበሩን በሚመራው በገዳሙ አባት ፈቃድ ነው። የገዳሙ አባት ጠርቶ ቡራኬ ሰጥቶ ጸሎት አድርጎ በጸሎት አስበን ባለህበት አትርሳን ብለው ለግሉ በሱባኤ ተወስኖ እንዲኖር ያደርጉታል። ከገዳሙም እየሄዱ ያቆርቡታል፣ አንዳንድ ነገር ይልኩለታል። እሱም ገዳሙን በጸሎት ያስባል። በማህበር የሚኖሩ አሉ፣ እንደዚሁ ደግሞ በሱባኤ የሚኖሩ አሉ። ከዚህም ደግሞ ውጭ ደግሞ አምልጠውም ደግሞ ከሁለቱም ደግሞ ውጭ ደግሞ አሉ፣ አይጠፉም። ከሁለቱም ለሱባኤም አይለዩም፣ በማህበሩም አይኖሩም። እንዲሁ ደግሞ በረው በረው የሚወጡ አይጠፉም። እነዛስ መዳረሻቸው የት ነው ከተባለ የኑሯቸው ስልት ኑሯቸው የሚያውቀው ባለቤቶች ነው። ገዳሙም ተጠያቂ አይደለም፣ የዘጉትም ለነዛ ተጠያቂ አይደሉም። በተለይ አሁን ባለንበት ደረጃ ማለት ነው። ከማህበርም አይደሉም፣ ከሱባኤም አይደሉም። ግን ከሁለቱ መሀል ያሉ አሉ። እነዚህን መሰብሰብ የቤተክርስቲያን ድርሻ ነው። የቤተክርስቲያን ድርሻ አለ። ያለበለዚያ አባቶቻችን ይጎዳሉ ማለት ነው።
አዎ፣ እውነተኞቹ በሐሰተኞቹ ይሸፈናሉ፣ ምዕመናንም ይደናገራሉ።
ይጎዳሉ፣ ይደናገራሉ። መሀል ላይ ባሉት አሁን ሰው በመርከብ እየሄደ ሳለ መርከብ ቢሰበርበት ወደ ባህሩ ቢሰጥም ዋና ባይችል አስቸጋሪ ነው። ምን ማለት ፈልጌ ነው? መሀል ላይ ያለ ሰው ለሁሉም አይጠቅምም። ዘክሌ ልቡ ህውክ ውእቱ ይላል ቅዱስ ጴጥሮስ። በሁለት መካከል ያለ ሰው ሁል ጊዜ ሲታወክ ይኖራል። እሱ ብቻ አይታወክም፣ ሌላውን ሲያውክ ነው የሚኖረው። ያው ዛሬ በቤተ ክርስቲያናችን በሀገራችን ያለው ይሄ ምልክት ነው። ምንም መዘርዘር አያስፈልግም።
አዎ መልካም። በተለያዩ ርዕሰ ጉዳዮች ማንሳታችን አይቀርም። ከዚህኛው ሀሳብ ሳንርቅ ነው፣ ግን የተጠቆመው ነገር ለሁላችን አስተማሪ ነው። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬ መርሃ ግብራችን ለጋብቻ ወይም ለምንኩስና ቅድመ ውሳኔ በሚል ርዕስ ወደ እናንተ እያደረስን ነው። አሁንም ከኛ ጋር ቆዩ። መጋቢ ሐዲስ አባ ጸጋ ዘአብ አዱኛ አሁን በጣም ወሳኝ የሆኑ መልእክቶችን ትምህርትም ያስተላልፉልን ነው። እስኪ ከዚህ ርዕሰ ጉዳይ አንዱና ዋነኛው የሆነው ታዲያ የጋብቻም ሕይወት በአግባቡ ከያዙት የቅድስና በቅዱስ ሥጋው በክቡር ደሙ ጸንተው ትዳራቸውን አክብረው ለክብር የሚበቁበት ነው። ቅድም እንዳሉት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ የጋብቻ ውጤት ናቸው። በአንጻሩ ደግሞ እንደዚሁም የምንኩስና ሕይወትም በወጣኒነት በማዕከላዊነት እስከ ፍጹምነት ደረጃ የሚያደርስና እንደ መላእክት ሆኖ የመኖርን በጣም የተቀደሰ የከበረ ሕይወት ነው። ወንዶች መነኮሳትም ሴቶች መነኮሳያትም ስለ እግዚአብሔር ፍቅር ራሳቸውን ሰጥተው የሚኖሩበት እንደሆነ ተረድተናል። ታዲያ ቅድመ ጋብቻም ሆነ ቅድመ ምንኩስና ላሉ ወደ የትኛው ሕይወት ሊሄድ ለሚሉ የበለጠ ጥቆማ ይሆን ዘንድ ከመወሰን በፊት ምን ይጠበቅባቸዋል? ሰው ላግባ ወይስ በምንኩስና ልኑር ለማለት ራሱ ገና ይህን ሀሳብ መርጦ ወደዚህ ነው ወደዚህ ነው የሚለውን ከመወሰን በፊት በራሱ ቅድመ ውሳኔ ምን ይጠበቅባቸዋል?
እንግዲህ ሰው አንድ ስራ ለመስራት መጀመሪያ ስለዛ ስራ ማወቅ አለበት። የምንኩስናውንም ሕግ ይሁን የምንኩስናውንም የትዳሩንም ሕግ በደንብ ማወቅ ያስፈልጋል። ወደዛ ከመግባት በፊት እንዲያው በአጭር ቃል ለመጠቅለል መቅድመ ህቱ ርእሰክሙ ቅዱስ አባ ሕርያቆስ አስቀድማችሁ ራሳችሁን መርምሩ ይላል። መመርመር በሶስት ወገን ነው። እንግዲህ እንደ ጉባኤ ቤታችን መመርመር ከሶስት ወገን ነው። የመጀመሪያው መመርመር የሚጀመረው ከልቡና ነው። ሁለተኛ ከመጽሐፍት፣ ሶስተኛው የንስሐ አባት ምክረ ካህን እንደማለት ነው። ከልቡና መመርመር ማለት ወደ ጋብቻ ሳመጣው ስለ ጋብቻ በሚገባ ከተማረ ካወቀ የጋብቻን ክብር የጋብቻን ትልቅነት በደንብ ከተረዳ ከገባው በኋላ ከልቡናው ራሱን ይመረምራል። እኔ በዚህ ትዳር ውስጥ ገብቼ ለመኖር አራቱ ባህሪያት ተስማምተዋል ወይ? እኔ ማን ነኝ? የሚስቴን ጠባይ፣ የልጆቼን የኑሮ አይነት የምችል ኃላፊነትን የምወስድ አይነት ሰው ነኝ ወይ? ምን አይነት ጠባይ አለኝ? ምን አይነት ሰብዕና አለኝ? ምን አይነት ሰውስ በቤተሰቡ ላፈራ እችላለሁ? እኔ ማን ነኝ ብሎ ራሱን መጀመሪያ ከትዳሩ ጋር ያገናኘዋል ማለት ነው። ትዳሩን መጀመሪያ ማወቅ አለበት። የትዳሩን ትልቅነት ማወቅ አለበት። በብሂል አነጋገር ወራጅ ውሃ ፊትን አያሳይም ይባላል። ትክክለኛ ፊት አያሳይም ይባላል። ትክክለኛ ፊት የሚታየው በረጋ ውሃ ነው።
በረጋ ውሃ ነው።
ይህ ሰው ራሱን ረጋ ብሎ ማየት አለበት። ዝም ብሎ ጥንዶች ሲያይ ትዳር የሚያምረው ከሆነ መነኮሳቱ እኛን ሲያይ ደግሞ ቀሚሱ አምሮት ምንኩስና የሚል ከሆነ አደጋ ነው። ይሄ ወራጅ ውሃ ነው። ያው እንደሚባለው ከበሮ በሰው እጅ ያምራል፣ ሲይዙት ያደናግራል። እና በአብዛኛው ነው እየተከሰተ ያለው ያ ነው። ምንድነው መደረግ ያለበት? መጀመሪያ ማድረግ ያለባቸው ራሳቸው መመርመር፣ እኔ ማን ነኝ፣ ለዚህ ነገር እገባለሁ ወይ የሚለውን ከራሱ ይጨርሳል። መርምሮ የሚችለውን ያህል ከልቡናው አፍልቆ መርምሮ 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 ሲጨርስ ወደ መጽሐፍት ይሄዳል። ስለዚህ መጽሐፍት ምን ብለው ይመክሩኛል ይላል። ስለ ቅዱስ ጋብቻ የተጻፉትን በሊቃውንት የተጻፉ፣ በወንጌል የተጻፈ፣ በተለያየ በቅዱሳት መጽሐፍት የተጻፉትን ይመለከታል። Okay ትዳር እንዲህ ነው ለካ ይላል። ትዳር ለካ ይሄን ያህል ክብር አለው፣ ትዳር እንዲህ ነው ለካ ብሎ ከጨረሰ በኋላ መጨረሻ ላይ ወደ አባቱ ይሄዳል። ደግሞ አሁንም ራሱን ሊያስመረምር ነው። ሶስተኛ ደረጃ ከራሴ መርምሬ ያለው ከመጽሐፍትም መርምሬ ያለው የመጨረሻ እርሶ ኖት ብሎ ከንስሐ አባቱ ደግሞ ልቡናውን ይመረምራል። በቅቶ ቢገኝ ትዳሩን ይመሰርታል ማለት ነው። ይህ ሲባል በኋላም ለምንኩስናውም እንጠቅሰዋለን። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም ይላል። ሐዋርያት በኢየሩሳሌም አንድ ዓመት ቆዩ ይላል። ቆዩ ሲባል ዝም ብሎ አይደለም፣ በጾም በጸሎት። ሁሩ ወመሃሩ ወንጌለ ለኩሉ ፍጥረት፣ ሂዳችሁ ለፍጥረት ሁሉ ወንጌልን ስበኩ ብሏቸዋል። ዕፃ በዕፃ ብለው ወዲያው በአራቱ ማዕዘን አልሮጡም። እንደኛ ዛሬ ሰው የሆነ አገልግሎት ሲሰጠው ገብቶ ወንበሩ ላይ ዘፍ እንጂ እስቲ ጸሎት ላርግ፣ አገልግሎቴ እንዲሳካ፣ አገልግሎቴ እንዲሰምር አንልም። ብዙ ጊዜ አሁን አንድ ዲያቆን ሲቀጠር፣ አንድ ካህን ሲቀጠር፣ አንድ መነኩሴ ሲቀጠር፣ ወይ አንድ አለቃ ሲሾም፣ አባቶቻችን ወደ ክህነት ሲመጡ አገልግሎታችን እንዲባረክ እንዲቀደስ ከሰው ልለይ ሱባኤ አገልግሎቱ እንዲሰምር አንልም። ሐዋርያት ሂዱ ተብለዋል። እንዲያውም እኮ እኛ በሰው ነው ሂዱ የምንባለው። ቅሉ መንፈስ ቅዱስ በአባቶቻችን ላይ አድሮ ቢሆንም ቅሉ በሰው አፍ ነው። በማይዋሽ አንደበቱ መጨረሻቸውን በሚያውቅ በእግዚአብሔር አንደበት ነው ሂዱ ያላቸው። ግን እነሱ የለም ትንሽ ታገሰን የሚሉ ይመስላል። አንድ ዓመት ቆይቷል በኢየሩሳሌም። ለምን ቢባል ወይተግሁ በጾም ወበጸሎት ይላል። በጾምና በጸሎት ይተጉ ነበረ። ስለምን? ስለ ቀጣዩ አገልግሎታቸው እንዲሰምርላቸው፣ ከሰው ልቡና እንዲገቡ፣ ወንጌላቸው እንዲያብብ እንዲያፈራ ጸሎት አስቀድመው አድርሰዋል። ከሶስቱ ከመረመረ በኋላ ይሄ ወደ ትዳር የሚገባው አካል ከሶስቱም ነገር ከመረመረ በኋላ ወደ ጸሎት ይሄዳል፣ ይወሰናል፣ ከእግዚአብሔር ጋር ይነጋገራል ማለት ነው። ከዛ በኋላ ትዳሩን ቢጀምረው ያማረ የተወደደ የሰመረ ይሆናል ማለት ነው።
በአንጻሩ ደግሞ ወደ ምንኩስናም ለመሄድ
ምንኩስና እንግዲህ ከምንኩስና በፊት አመክሮ የሚባል ነበር ነው የምለው፣ አሁን ስለሌለ ነው። አመክሮ የሚባል አለ። አመክሮ ማለት መከረ ፈተነ ይልና አመክሮ የፈተና ጊዜ ማለት ነው። ሰው ወደ ምንኩስና ከመግባቱ በፊት ከአባቶቹ ስርስር ይላል። አበላላቸውን ያያል፣ አካሄዳቸውን ያያል፣ ከሰዎች ጋር ያላቸውን ንብረት ይመለከታል። ጸሎት ምን ጊዜ እንደሚያደርጉ፣ መጽሐፍት ምን ጊዜ እንደሚመለከቱ፣ ፈተና የሚመጣባቸው እንዴት አድርገው ከፈተና እንደሚያልፉ ይማራል። ቢያንስ ከ3 እስከ 7 ዓመት ድረስ ማለት ነው። ከዛ በኋላ ወደ ምንኩስና ይገባል። ይሄ ቅድመ ምንኩስና ነው፣ አመክሮ የምንለው ማለት ነው። አሁን ላይ አስጊ ነው። አሁን ላይ አስጊ ነው። የሚያስተምርም የለም፣ ልማርም የሚል የለም። ሳይማር የገባ አንድ ነገር ይገጥመዋል ብዬ ነው ማምነው። ምን ይገጥመዋል ከተባለ አንድ መነኮስ እንዲያው ሳይማር ነው እና ዝም ብሎ ወደዚህ ገብቶ እንዲያው ከሰው ተለይቶ ኖሯል። ከሰው ተለይቶ ኖሮ ሰይጣን ሰው መስሎ ሄዶ አንተ ከዚህ ተለይተህ ለምን ኑረሃል ይለዋል። እጸድቅ ብዬ ብሎታል። አሀ በሰብአ ዓለም ያሉ በከተማ ያሉ አይጸድቁም ማለት ነው። ሄደ። አሁንም ተመልሶ እንዲህ ሲለው እጸድቅ ብዬ ብሎታል። አባ መቃርስ መጥቶ ነው፣ ሰው መጥቶ ነበር ወይ? አዎ። ምን አልከው? ጸድቅ ብዬ። አይ ልጄ በሀገር በከተማ ያሉት አይጸድቁ መስሎ ነው። አሁን ግን የመጣ እንደሆነ የጠየቀ እንደሆነ እንዲህ በለው፣ ለምን ከሰው ተለየህ ቢልህ ባህሪዬ ውሻ ቢሆን ኃጢአቴ ቢበዛ በለው፣ ዲያብሎስን በትህትና ድል ንሳው አሉት ይባላል። ከዚህ በኋላ ተመልሶ ለምን ከሰው ተለየ ሲለው ኃጢአቴ ቢበዛ ሰውነቴ ቢከረፋ ብሎታል። ዛቲ ተግሣጽ ዘአባ መቃርስ ብሎታል። አውቃታለሁ ይቺ ምክርማ አባ መቃርስ ናት ብሎታል። እኛ ከአባቶቻችን እግር እግር ስር ቁጭ ብለን በፈተና ወቅት አብረን ከሄድን አብረን ከተጓዝን እነሱ የደረሱበት እንደርሳለን። እኔ ሁልጊዜ በቤተ ክርስቲያን አሁን ባለው ደረጃ ይሄ ነገር በመጥፋቱ አዝናለሁ። አባቶቻችን አያስጠጉም። ቢያንስ የአባትነት ፍቅር ያላቸው የአባትነት ቅድስና ያላቸው አያስጠጉም። ቢያስጠጉና ከኋላቸው እነሱን ቢያሳክሉ ቅዱስ ጳውሎስ ቅዱስ ማነው ጢሞቴዎስን እኮ እርሱን አህሎ እሱን አስመስሎ አወጣው ነው የሚለው። እና በ7ቱ ዓመት አመክሮ ይቆያል ማለት ነው። ያው ቅድም እንዳልኩት ለምንኩስናው ሕይወት እገባለሁ ወይ?
በአመክሮ ጊዜ ራሱን እየመረመረም ነው፣ መጽሐፍ እየመረመረ ነው፣ ከኑሮም እያየ ነው፣ ፍቃድ እግዚአብሔርም በዛ ይታወቃል ማለት ነው።
ያያል፣ ሁሉ ነገር ያያል። በዛም ይጠይቃል፣ በዛውም ያየዋል፣ ይፈትነዋል፣ ይገባል። ሲገባም አያደናግረውም። ለምን በሰው አይቶ አይደለም የገባው፣ አውቆት ነው፣ ተምሮት ነው፣ ተገንዝቦት ነው፣ በአካል ተመልክቶት ነው። ምናልባት እዚህ ጋር ልጨምረው የምፈልገው ነገር በእንደዚህ አይነት መንገድ ወደ ትዳርም ይሁን ወደ ምንኩስና የገባ ሰው ከገባ በኋላ ነገሮች እንኳን ቢያስቸግሩት ለውሳኔ አይጨነቅም፣ ለውሳኔ አይቸገርም። ምን ማድረግ እንዳለበት ያውቃል ማለት ነው። ፈተና የሚመጣበት ፍትወታት እኩያት ቢያሰቃዩት፣ በትዳርም ደግሞ በትዳር ውስጥ ያለው ሁሉ መከራ ቢጫነው እንዴት አድርጎ ማለፍ እንዳለበት አይጠፋውም፣ አይቸገርም። ጥበብ ማለት ነው። እና ምንኩስናውን በእንደዚህ አይነት መንገድ አባቶቻችን አስቀምጠውልናል።
ቅድመ ውሳኔ ላይ ወሳኝ ነገር ነው በእውነት ያነሱት የእግዚአብሔርን ፈቃድ መሆኑን የዛ ሰው ሕይወት ወደ ምነና ወደ ምንኩስና መሆኑን በዛ የኑሮ ልምምድ ውስጥ ያገኘዋል ማለት ነው። ካልሆነም ደግሞ ስርዓተ ምንኩስናው ስላልተከናወነ ወደ ሰብአ ዓለም ተቀላቅሎ ወይም የጋብቻ ሕይወትን ይመራል ማለት ነው። እና አመክሮ የሚለው በጣም በጥልቀት እና ሊተገበር የሚገባው እንደሆነ ነው አባታችን ያሳወቁን። እዚሁ ላይ አያይዘን በዚሁ አንዳንዴ ለውሳኔ ቶሎ ቶሎ እንዲወስኑ የሚያደርጋቸው አንዳንድ የተሳሳቱ መንገዶች እንዳይኖሩ፣ ለምሳሌ ህልም አየሁ ብቻ በማለት ወይም ደግሞ እገሌ መንኩስ አለኝ ብቻ በማለት ወይም ደግሞ የሆነ ነገር ለመሸሽ በቃ ትዳር እምቢ አለኝ፣ እውነት የሆነ ነገር ለመሸሽ ነው ወይም ምንኩስናን የሚያክል ታላቅ ህይወት የሚኖረው? እንደኔ መረዳት መጠነኛ መረዳት ብፁዓን አባቶችም አሁንም በገዳማትና በአድባራት ያሉ መነኮሳት ሁሉ ተፈቅዶልኛል፣ ሁሉ አይጠቅመኝም በሚል አይነት ዓላማ እንደገቡ ነው የምንረዳው። ቤተክርስቲያንም እያሳየችኝ ያለው ከአንዳንድ እንደው ሳይረዱ ከገቡ ድንገት በቀር ማለት ነው። እና አሁንም ለሚመጣው ትውልድ ነው የበለጠ የምናስበው። የሆነ ነገር እምቢ ስላለኝ፣ ስራ እምቢ ስላለኝ፣ የውጭ እድል እምቢ ስላለኝ እንደዚህ አይነት ነገሮች ላይ ብቻ በጊዜያዊ ስሜት እንዳይወስኑ እስቲ አሁንም ደግሞ በዚህ አቅጣጫ የሚሰጡን ምክር።
ሰው አንዴ ነው የሚኖረው፣ ሁለቴ አይኖርም። በአንድ ህይወቱ ደግሞ ንጉሥ ክርስቶስን ማስደሰት አለበት። ሰው ውስጡ ተኩላ ሆኖ ላዩ በግ ቢሆን ሌላውን ለጊዜው ሊጎዳ ይችላል። ሁል ጊዜ ግን የሚጎዳው ራሱን ነው ማለት ነው። ሁሌ ነው የሚጎዳው። ምክንያቱም አባቶቻችን መንፈሳውያን ፈላስፎች ሕሊና ትንሹ እግዚአብሔር ነው ይላሉ። የሕሊና ዳኝነት ስላለ በተሳሳተ መንገድ ወደ ትዳር የሚገቡ ይኖራሉ፣ ገብተው የሚማቅቁ አሉ። በነገራችን ለምናውቀው ስለሆነ ወደ ምንኩስናም እንደዚሁ ዘው ብለው ገብተው የሚማቅቁ አሉ። ዘክሌ ልቡ እንዳልነው ማለት ነው። እና እንደዚህ አይነት ነገሮች ቅድም እንዳልኩት ከመፈጠራቸው በፊት ከመሆናቸው በፊት አጥብቆ መሰረት መጣል። ይሄ ፎቅ አሁን እንዲህ ተመቻችተን ቁጭ ብለን የምንነጋገረው ከስር ኮንክሪት ስላለን ወይም በባለሙያ ተጠንቶ ይችላል ተብሎ ነው። መሰረት መኖር አለበት። እንዲያው መምህራችን ይሄ ለምንኩስናው ለትዳሩ ብቻ አይደለም። ይሄ አመክሮ የምንለው ወይ ቀድሞ ማየት ቀድሞ መፈተን የምንለው ማየት ያለብን በሁሉም አገልግሎት በእያንዳንዱ ስራችን። አንድ ሰው እኮ ቀድስ ሲባል አቅሙ አለኝ ወይ፣ ብቃቱ አለኝ ወይ፣ የአመክሮ ጊዜ ማስቀመጥ አለበት። ቤተ ክርስቲያንን አባት ሆነ ምራ፣ ልጆችን ጠብቅ፣ ምዕመናንን ጠብቅ፣ በጎቹን ጠብቅ ሲባል ለዚህ በቃለሁ ወይ፣ እውቀቱ አለኝ ወይ፣ ብቃቱ አለኝ ወይ፣ ክህሎቱና ቅድስና ውስጥ አለኝ ወይ፣ ቆይ ብሎ ራሱን ያመክሮ ጊዜ መስጠት አለበት። በዚህ በትዳርና በምንኩስና ብቻ ሳይሆን በሁሉም ነገር ላይ ማኖር አለበት። ቢከብድስ አሁን ዘው ብለው ለገቡት እንነጋገር። መስሏቸው ገቡ። ያው ከበሮ በሰው እጅ ያምራል ሆነና ሲይዙት ያደናግራል። ገቡ። ከገቡ በኋላ ያደናግራል። ምን ይደረግ? ምን ይሁን? መፍትሄ ያስፈልጋል። ቅድም አንዴ ነው የሚኖረው ያልኩት ለዛ ነው። ሁለት ሰው ሆኖ የሚኖር ሰው አለ። አንዳንዴ እመለከታለሁ። እስከ ከሰዓት መነኩሴ ናቸው። ከሰዓት በኋላ ባለትዳር ናቸው። እስከ ጠዋት ባለትዳር ናቸው። ሲነጋ መነኮሳት ናቸው። ለእነዚህ ምንድን ነው መፍትሄው? አባት ያስፈልጋቸው። ቅዱስ ጳውሎስ ወለእመቦ እምኔክሙ ዘስሕተ ጹርዎ ወአጽንዕዎ በመንፈስ የዋሃት ይላል። ከእናንተ መካከል አንዱ ቢደክም በምን በምግባር የምግባር ድሃ ቢሆን አለ ጹርዎ በመንፈስ የዋሃት የዋህነትን በያዘ ልቡና ተሸከሙት እንጂ አለ አትንቀፉት። የኛው አካላት ናቸው፣ የኛው ልጆች፣ የኛ ወንድሞች፣ የኛ እህቶች ናቸው። እነዚህ ምንድን ነው የሚያስፈልጋቸው? አባት። ምን አይነት አባት? ወይ ያሉበትን ሕይወት አመቻችቶ አስተካክሎ እንዲቀጥሉ የሚያደርግ፣ ባይሆንስ መፍትሄ የሚያስቀምጥ አባት። አንድ ታሪክ ማንሳት እፈልጋለሁ። በተለይ በዚህ ሰዓት ላይ ላለነው አስተማሪ ይሆናል ብዬ ስለማስብ፣ በምግባር ድሃ በሆነ ሰው ላይ መቀለድ አስቸጋሪ ነው። ቁጣ ያመጣል በእግዚአብሔር ዘንድ ማለት ነው። በኃጢአት ላይ ለወደቀው፣ ሰብዕና ለቆሸሸው፣ የምግባር ድሃ ለሆነው ሰው ይጸለይለታል፣ ይታዘንለታል፣ ይለቀስለታል እንጂ ማላገጥ፣ መሳቅ፣ ማማት፣ መተቸት ነውር ነው እንደ ቤተክርስቲያናችን። ዛሬ ያው ዝም ብሎ ሰው ስለለመደው ያወራል፣ ግን ነውር ነው። እኛ ከጉባኤ ቤት አባቶቻችን ያስተማሩን ይሄ ነው፣ ነውር ነው። አባ መቃርስ አንድ ነገር ገጥሞታል። አንድ መነኩሴ እንዲያው ዘው ብሎ ነው የገባው እና በኋላ ያው የሆነው ምንድን ነው? ሕገ ምንኩስናውን የሚያፈርስ ድርጊት አደረገ። ማህበሩ ይነቅፉት ነበር። ይኸው እንዲህ ያደርጋል፣ ሕገ ምንኩስናውን ያበላሻል፣ ንጽህናውን ቅድስናውን ያረክሳል፣ ገዳማችንን ያበላሻል ብለው በሚያሙት ጊዜ አባ መቃርስ የለም የለም እኔ ልጅ እንዲህ ያደርግ ዝም ብላችሁ ነው እያለ ሲከላከል ቆይቶ በስተመጨረሻ ያው ሰው ደግሞ አንዳንዴ ዝም ሲባል እንደው ይሉኝታ ያጣል። ዛሬ ያው እንደምናየው ሰው እውነት ሲናገር ሲጎሰም፣ እውነት ሲናገር ሲጎሰም፣ እንዴ እውነት ለካ ዝም ብሎ ነው ውሸት ነው የሚሻለው ብሎ አሁን ዛሬ የሚወደደው ውሸተኛ ሰው ነው። ኃጢአት ነው ዛሬ ኃጢአት የማይሰራ ሰው ጅል፣ የማያውቅ፣ ያልገባው ተብሎ ነው የሚተረጎመው። አንዳንድ ሰውም አለ ዝም ሲባል እንዲያው መያዣ የሚበቃው ሜዳው የማይበቃው ሰው አለ። ይሄም መነኩሴ ገና ለገና አባ መቃርስም ዝም አሉኝ ብሎ እንደው በግልጽ አደረገው ይሄንን ነገር። እንደው ይገባዋል ብዬ ነው ላይ ላይ የምናገረው። በኋላ ይኸው ይዞልህ ገባ አሉት። አሁን አዎ ኑ እሺ ልጆች የተከተሉኝ፣ እሱ ፊት ለፊት ሆነው አባት ያስፈልጋቸዋል። ዘው ብለው ለትዳር ውስጥ ከገቡት አሁን ዛሬ ብዙ ትዳሩ የተዘመመ ሰው አለ። ቤተክርስቲያን መጥቶ የሚያለቅሰው ብዙ ነው፣ በጣም ብዙ። ካደኝ፣ ሸሸገኝ፣ እንዲያረገኝ፣ እንዲያረገችኝ፣ ካደችኝ፣ ሸሸገችኝ፣ በጣም ብዙ ነው። ሌላው እንኳን ቀርቶ መምህራችን በቤተ ክርስቲያን በመላእክት በካህናት ምስክርነት በስጋው ደግሞ የታተመ በእግዚአብሔር ፈቃድ የተወሰነ ትዳር እንኳን ዓመት 2 ዓመት መቆየት አቅቶታል። እየዘመመ ነው። ለእነዚህ አባት ያስፈልጋቸዋል ለማለት ይህን ታሪክ ማመጣው እና አባ መቃርስ ወደ ቤት ሲገባ እንግዲህ የወደዳትን ልጅ እዛ አቁሟታል። እንደ ዛሬው ቁም ሳጥን አለ በጊዜው እና በቀሚሳቸው ጋርደው እሷን ደብቀው ፈልጓት የታለች የት ነው ያለችው ብለው ሲጠይቁ ቢፈልጉ የለችም፣ ቢፈልጉ የለችም። በሉ ውጡ ልጄን አትሙ በከንቱ ብለው እነሱን ካባረሩ በኋላ ይሄንን ነው የምፈልገው። ምን አሉት? ልጄ እንደምን አለ? ብፅዓን ለከ ኦ ወልድየ፣ ልጄ ሰላምታ ይገባሃል፣ እንደምን አለ ደህና ነው ያሉት። ደህና ነኝ አለሁ አለ። እንዲያው ልጄ አንድ ጥያቄ ልጠይቅህ ሆይ ምንኩስናው ከብዶሃል ወይ? ሳታየው ሳትገመግመው ሳትረዳው ገብተህበት ቸግሮ የሆነው ያሉት። አረ የለም እኔ ልጆት የለም እንዲህ እንደዚያ ነገርማ የለም አለ። ያው ብዙ ጊዜ እንደብቃለን። በተለይ በዚህ ሰዓት ላይ አንድ ሰው ለአንድ ሰው ምስጢሩን ማካፈል የከበደበት ዘመን የደረሰ አይደለም፣ በምዕመናን በአገልጋዮች ደረጃ ለምን አንዱ አንዱን አሳልፎ ስለሚሰጥ። እኔ አባት ምን አሉ አባ መቃርስ ያው የበቁ ስለነበሩ እንዲያው ልጄ እኔ 80 ዓመቴ ነው፣ አሁንም ዝሙት ይፈትነኛል፣ እንዲያው ምን ይሻለኝ ይሆን ጸልይልኝ። አባቶቻችን ነው ቃላቸው ትህትና።
ምናልባት አሁን ላይ ላሉት አየሁ በቃው ነቃው ለሚሉ ሰዎች ይሄ ቢያውቁ ጥሩ ነው እላለሁ። በቤተ ክርስቲያናችን አስተምህሮ አየሁ በቃው ተመነደግኩ ሰማያት ተከፈቱልኝ በርባሮስ ታየኝ የሚሉ ቅዱሳን ታሪክ በፍጹም የለም። በብሉያትም በአዲሳትም በሊቀ ሊቃውንትም በመጽሐፈ መነኮሳትም የለም። ስለዚህ አባቶቻችን ዝቅ ማድረግ ነው ራሳቸውና አይ አባቴ ኧረ አውቄ ነው ይፈትነኛል ብለው ልጅቷንም አመጥተው እሱንም አገናኝተው ለምን ታደርጋላችሁ? ባንችል ባልችል ወስን ምን ይሻልሃል? ገዳሙ ታገለግል ታገለግይ በፍቅር ማለት ነው። ህይወታቸውን ምን አደረጉት? አደሱት። እሷንም ገዳም አገልጋይ ሆና እሱም የገዳም አገልጋይ ሆነው ቀጠለ። ልጅቷም ገዳሙን እየረዳች በቅታ አርፋለች። ምንድን ነው ለማለት የፈለግኩት አባት ያስፈልጋል። አሁን ያጠፋ ሁሉ የቤተክርስቲያን ልጅ ነው። አሁን እዚህ ጋር እጃችን ጣታችን ቢቆስል ቆርጠን አንጥለውም። ምን እናደርገዋለን? እናስታምመዋለን። እንዲደርቅ ቅጠላ ቅጠል እንቀባዋለን፣ ኪኒን እንውጥለታለን። ለምን እንዲደርቅ ነው። መቁረጥ አንችልም። በቃ በአንድ ምእመን ትዳሩ መበጥበጥ፣ በአንድ መነኮስ ህይወት መበጥበጥ ማንም አትራፊ አይደለም። ምንድን ነው ማድረግ ያለብን? ከማውራት ከመተቸት ከመንቀፍ ይልቅ አባት ቀርቦ ልጄ ብሎ ማጽናናት መጀመሪያ ያ ቁስሉ እንዲደርቅ ማከም አለበት። ካከመው በኋላ ምን ትወስናለህ ማለት ከዛ ፍቅሩ ህይወቱ እንዲቀጥል ያደርገዋል ማለት ነው። እና አባት ያስፈልጋል ለማለት ነው።
አሁን በህይወት ውስጥ ገብተው ፈተና ለበዛባቸው ምክረ ካህን አባት እንደተባለው እንደሚያስፈልጋቸው በጣም ወሳኝ ከምሳሌው ጭምር ነው የገለጹልን። እንደ ማጠቃለያ ላይ ደግሞ እንመጣበታለን። ይህም አጠቃላይ ቅድመ ውሳኔ ላይ ከግምት እንዲያስገቡ ከመወሰን በፊት አሁንም ሰከን ብለው በትዕግስት ነገሮችን እንዲያዩ ማጠቃለያ መልእክት እንጠብቃለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬው መርሃ ግብራችን ለጋብቻ ወይም ለምንኩስና ስለ ቅድመ ውሳኔ ወደ እናንተ እያደረስን ነው። የማጠቃለያው መልእክት ተሰሙ ዘንድ አሁንም ከኛ ጋር ቆዩ። እንግዲህ መጋቢ ሐዲስ አባ ጸጋ ዘአብ በጣም መሰረታዊ የሆኑ ትምህርት እያስተላለፉልን ነው። ያው ጊዜ ገድቦ ነው። በተለያየ ርዕሰ ጉዳይና በተለያዩ የዝግጅት አይነቶችም መልእክት ማስተላለፋችን እንደ ቤተክርስቲያናችን መገናኛ ብዙኃን ይቀጥላል። በእኔም በሌሎች ባልደረቦችም በተሻለ መልኩ ወሳኝ ነገር ነው። ደስ እያለን እየሰማን ነው። ጊዜ ሲገድበንም አሁን እንኳን ተመልካቾች እኔም ቅር እያለኝ ነው ማለት ነው። እንዲሁ በዚሁ ላይ ብቻ ሲናገሩ ቢውሉ ደስ ይለኝ ነበር። የሰዓት ጉዳይ ሆነ እንዳይቀርብን ግን አሁንም በአጠቃላይ መሰረታዊ ነገር አስጨብጠውናል። አሁንም በማጠቃለያ ግን ወደ ጋብቻ ልሂድ ወይ ወደ ምንኩስና ልሂድ ወይ ሲሉ ራሳቸውን መመርመር፣ መጽሐፍትን መመርመር፣ ካህናት አባቶችን መጠየቅ እንደሚገባ ሁሉ ከዚህም ባለፈ እንዲታገሱ ወይም ሁኔታዎችን በስሜት እንዳይወስኑ የሚያስተላልፉት መልእክት።
በስተመጨረሻ ትዳርም ምንኩስናም ደስ የሚል ህይወት ነው። መጀመሪያ ይሄን ማወቅ አለባቸው። አሁን እኮ ቅድመ ሁኔታ ያስፈልጋል ያልነው ደስ የሚለው እንዳያስጠላቸው ነው። ሰላም የሆነው እንዳይበጠበጡበት ነው። አንድ የሆነው እንዳይከፈሉበት ነው። እኔ ትዳርም ምንኩስናም ደስ የሚሉ ህይወቶች ናቸው። ይሄ ህይወት ሁነኛ ሰው ያስፈልገዋል እያለ ነው። ወይ ደግሞ በፍቅረ እግዚአብሔር በትህትና በአስተውሎት የተገነባ ሰውነት ያስፈልገዋል እያለ ነው። ሁለቱም የእግዚአብሔር ማደሪያ የምንሆንባቸው ስለሆነ የተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ይላል ቅዱስ ጳውሎስ። በትዳር የሚኖረው ሰው ማኅደረ እግዚአብሔር ነው። በምንኩስና የሚኖረውም ማኅደረ እግዚአብሔር ነው። በአጭር ቃል የትም ፍጪው ዱቄቱን አምጪው ነው። ሁለቱም ግን የእግዚአብሔር መንግስት ለመውረስ ነው። ሁለቱም ህይወት ግን ደስ የሚሉ ህይወት ናቸው። መምህራችን አንዳንድ ሰዎች ትዳር አስጨናቂ ነው፣ ኧረ ምንኩስና አስጨናቂ ነው የሚሉ ሰዎች አሉ። አይደለም፣ እኔ ነው የምለው፣ ትዳርም ደስ የሚል ህይወት ነው። ምንኩስናም ደስ የሚል ህይወት ነው።
ምናልባት ግን በውስጥ አንዳንድ ፈተና አለ። ያ ፈተና ነው። አንድ ሰው እኮ የጣፈጠ ነገር ለመብላት ሽንኩርት ከትፎ አይኑ ተቃጥሎ አቁላልቶ ነው የሚበላው፣ በልቶ የሚረካው። ዝም ብሎ ደግሞ አይሆንም። በድሎት ውስጥ መከራ አለ፣ በደስታ ውስጥ ሐዘን አለ እንጂ ምንኩስና ሕይወት፣ ትዳር ሕይወት የተባረኩ ደስ የሚሉ የደስታ ምንጭ የሆኑ፣ በተለይ የተረጋጉ ሰዎች ቢገቡባቸው ደግሞ የሚያረጋጉት፣ ከፍ ብለው እስከ ጽርሐ አርያም ዝቅ ብለው እስከ በርባሮስ የሚያዩበት፣ በዓለም ላይ እየኖሩ ከመላእክት ጋር የሚኖሩበት፣ ከቅዱሳን ህብረት አንድነት የሚያገኙበት፣ ምናልባት ለባለትዳሮች ልለው የምፈልገው በትዳራቸው ሆነው ከዚህ ጽርሐ አርያም ማየት የሚችሉበት፣ በትዳራቸው ሆነው በፍቅር በአንድነት በስጋው ደሙ በመጽናት በሕገ እግዚአብሔር በትእዛዘ እግዚአብሔር በመጽናት ከዚህ ሆነው እኮ የብሔረ ብፁዓንን ሕይወት መኖር ይችላል። እነሱ የብሔረ ብፁዓን ያሉትን ሕይወት ነው እየኖሩ ያሉት። ምናልባት በሕገ እግዚአብሔር ጸንተው በትዳር የሚኖሩ ምዕመናን በብሔረ ብፁዓን የሚኖሩትን የቅዱሳኑ ክፋዮች ናቸው። ሌላ ልዩነት የላቸው እና ይህንን ሕይወት አስቀድሞ ቅድም እንዳለው ጥንቃቄ ቢደረግለት፣ ብሌን ይመለከታል። የአይናችን ብሌን ያያል። አይናችን ብሌን ከሌለ ከብርሃን ጋር የሚዋሃድ አይኖርም። ከብርሃን ጋር አይናችን ተዋህዶ እንዲያይ፣ እንዲመለከት፣ እንዲመረምር፣ ፊደላት ለይቶ እንዲያደረገው ብሌናችን ነው። ለብሌን ምን ያህል ጥንቃቄ እንደምናደርግ ያስቡት። ትዳር ደግሞ ምንኩስና ደግሞ ከዚህ በላይ ነው። ያፈካል፣ ያሳያል፣ ያስመረምራል፣ ያስተረጉማል። ትልቅ ነገር ነው እና ጥንቃቄ ያስፈልጋል። በስተመጨረሻ ግን ልለው የምፈልገው እንደው እንዳይረሳም ለማለት የምፈልገው የሴቶች መነኮሳያት ጉዳይ ነው። ምናልባት በየሚዲያው ሊሰራ ይችላል ብዬ አስባለሁ። ግን ይሄ ጉዳይ እንደ ቤተ ክርስቲያን ቢታሰብበት፣ ወንዶች መነኮሳት ከገዳማቸው ወጥተው ወደ ከተማ ሊመጡ ይችላሉ። በአገልግሎት ከቦታ ወደ ቦታ ሊዘዋወሩ ይችላሉ። ሲዘዋወሩም በውስጥ አገልግሎት በሌላም በሌላም ጉዳይ ነው። እናቶች መነኮሳያት ላይ ግን ቤተክርስቲያን አጥብቃ መስራት አለባት። ከገዳማቸው ሲወጡ ተቀብላ ለምን በአካልም በስነ ልቦናም እንዳይጎዱ ለማለት ነው።
አዎ፣ ለምሳሌ ወሳኝ ጉዳይ ነው። ወደ መጨረሻ ያነሱት የቤተክርስቲያን አስተዋጽኦ ከፍተኛ ሆኖ እንዳለ ለምሳሌ ምዕመናን ወይም ሰበካ ጉባኤ ወይም የገዳማት የአድባራት ኃላፊዎች፣ አስተዳዳሪዎችስ ለሴቶች መነኮሳያት ምን ሊያደርጉ ይገባል? የአንድ አካል ብቻ እንዳናደርገው ብዬ ነው።
መምህራችን አሁን የደብራትና የገዳማት አስተዳዳሪዎች ለእነዚህ እናቶች የሚያደርጉት ኖሮ አይደለም። እነዛ እናቶች ናቸው ለእነሱ የሚያደርጉት። ምናልባት እኒህ እናቶች በጸሎታቸው በትሩፋታቸው ዳዊት ደግሞ ከእግዚአብሔር ጋር ያገናኛሉ። ከገዳማቸው በአንድም በሌላም በቀጥታም ይሁን በተዘዋዋሪ ከገዳማቸው በሚወጡበት ጊዜ የቤተ ክርስቲያን አባቶች ከኛ ጀምሮ መንፈሳዊ እንክብካቤ ማድረግ አለብን። አንድ እናቶቻችን ናቸው፣ የጸሎት እናቶቻችን ናቸው፣ የምንኩስና እናቶቻችን ናቸው። ሁለት ደግሞ እህቶቻችን ናቸው። ማዕዳችን አንድ ነው፣ ህይወታችን አንድ ነው። ስለዚህ አሁን ቤተክርስቲያናችን የሴት መነኮሳያት ላይ ትኩረት ተደርጎ ቢሰራ መልካም ነው ብዬ አስተላልፋለሁ።
መልካም፣ እንግዲህ ለዚህ ሁሉ ግን ያው ቅድመ ውሳኔው ላይ እውቀትን፣ ራስን መመርመርን፣ በይበልጥም ደግሞ በአመክሮ የሚለው ቃል በጣም ለሁሉም ነው እርስዎ እንደውም የተረጎሙት። ለምነና ሕይወት ለምንኩስና ሕይወት ብቻ ሳይሆን እያንዳንዱ ሰው ለሚሰራው ስራ ቅድሚያ ማወቅ ይጠበቅበታል ብለው ነበርና አሁንም ወደ ጋብቻም ሲሄዱ በደንብ አውቆት እንዲገባ፣ ወደ ምንኩስናም ሲሄዱ ቀድሞ በደንብ አውቆት አምኖበት እንዲወስን ሰከን ብሎ በትዕግስት ቅድም ሶስት ነገር አንስተዋል። ለማጠቃለያም ልብ፣ መጽሐፍትና በምክረ ካህን መታገዝ፣ ልብ ራሱ መመርመር፣ መጽሐፍትን መመርመርና በምክረ ካህን መታገዝ፣ ከዚያ በኋላ ፍቃድ እግዚአብሔር ነው ብሎ ወስኖ ወደ ወሰነው ሕይወት በጸጋ ተቀብሎ ሊኖር እንደሚገባ ነው። በዚህ አጭር መርሃ ግብር ግን ሰፊና ጥልቅ መልእክት ያስተላልፉልን። እንግዲህ መጋቢ ሐዲስ አባ ጸጋዘአብ አዱኛ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጽሐፍት ትርጓሜ መምህር ስለነበረን ቆይታ ቃለ ሕይወት ያሰማልን።
አሜን።
እግዚአብሔር ያክብርልን።
አሜን። እግዚአብሔር አብሮ ያክብረን።
ርዕሰ ጉዳዮች በምክረ ካህንም ሆነ በተለያዩ ዝግጅቶቻችን ያው ይህን የመሰለ ትምህርት ምክር እንደሚያስተላልፉ ተስፋ እናደርጋለን። እግዚአብሔር ረጅም ዕድሜ ከሙሉ ጤንነት ጋር ይስጥልን።
አሜን።
ተመልካቾቻችን የዚህን ርዕሰ ጉዳይ የምክረ ካህን መርሃ ግብር በዚህ አበቃን። ቀሪዎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጅቶች እንድትከታተሉ ጋብዛለሁ። መልካም ጊዜ።